ስሜት ንግግር ነው። ምን ታደርጋላችሁ፣ ምን ታመጣላችሁ አይነት ንግግር ነው ፓስተሩ የለቀቀው። ፓስተር ሐዋርያው ዘላለም የተባለው ኑና ኦርቶዶክስ ምንድን ነው ፕሮቴስታንት ውጡና መስቀል አደባባይን እንውረስ ነው ያለው። ይሄ የመውረስ ነገር ደግሞ ትርጉሙ ምን እንደሆነ ይገባችኋል። በቁማችን በእውነት ሞተናል። ስለዚህ የሚመለከተው የመንግስት አካል፣ ይሄንን የፈቀደው የመንግስት አካል ሌላ ቦታ ላይ ወይ ቀይ መስቀል ወይ ሌላ አዳራሽ፣ ሌላ ቤተ እምነታቸው ውስጥ ገቢ ማሰባሰብ፣ ወገኖችን መርዳትና ማቋቋም ይችላሉ። ነገር ግን በእምዬ ኦርቶዶክስ ቤተክርስቲያን ዕጣኑ በጤሰበት፣ ምስጋና ለእግዚአብሔር በተሰዋበት፣ ካህናት ባሸበሸቡበት፣ ደመራችን በምንደምርበት ቦታ ላይ ሌላ ስርዓት አምልኮ እንዲፈጸም መፍቀድና እንደገና በእብሪት ወጥታችሁ የተዋህዶን ቦታ ውረሱ ማለት ገጠር ሲደረግ የነበረው፣ በተለያዩ ክልሎች ሲደረግ የነበረው፣ ኦርቶዶክስ ሲገደል ነበር፣ ሲሰቀል ነበር፣ አብያተ ክርስቲያናት እንደ ችቦ ሲነዱ ነበረ፣ ካህናት ሲታረዱ፣ ዲያቆናት ሲታረዱ ነበረ፣ ምዕመናን ሲፈናቀሉ በግድ ማህተብ ፍቱ ሲባሉ ነበረ። በባሌ፣ በአርሲ፣ በተለያዩ ከተሞች ላይ፣ በሻሸመኔ እንደተደረገው አይወለድም ተብሎ ከማህፀን ክርስቲያን እንደታረደው ጥቃት ባለማህተብ ላይ የደረሰ ነው። ዛሬም ይሄ ጥቃት ተስፋፍቶ መሀል ከተማ ገብቶ ባለፈው ልክ እንደዚህ ሌሎች እንዲያፈጥሩበት ተሰጥቶ ከፍተኛ ጭቅጭቅ፣ ከፍተኛ ችግር አስነስቶ ቦታው ላይ እንዳይደረግ ተደርጎ ነበር። በመሀል ከኛም ውስጥ ያሉ ችግር ያለባቸው አሉ። ከሌሎች ጋር ተመሳጥረው ለሌሎች እንዲሆን ቦታውን የማድረግ እንቅስቃሴያቸውን እየቀጠሉ ነው ያሉት። ስለዚህ አንደኛ አባቶቻችን እባካችሁ አታስደፍሩን። ቤተ ክርስቲያን ግርማዋ ሁሉንም ማሳቀቅ መቻል አለበት። ውለታ የዋለች ለሀገር እቺ ቤተክርስቲያን መከበር አለባት። ራሳችን ማስከበር አለብን። ሌሎቹ መጥተው እንውረስ እያሉ እየወረሱንና እየወረሩን እኛ የራሳችንን ይዞታችንን ማስከበር ህጋዊ ካርታ አውጥተን ህጋዊ በሆነ መንገድ አድርገን ይሄ የኛ ነው ብለን አጥረን ማስከበር ያቃተን ለምንድን ነው ነው? ስለዚህ ኦርቶዶክሳውያን በተለይ ወጣቱ ትውልድ እንደ ናቡቴ በአባቶቼ ርስት ላይ ደሜ ይፈሳል እሞታለሁ ብሎ እንደተነሳው ህጋዊ በሆነ መንገድ እስከምንሄደው ሄደን ቦታችንን ማስከበር መቻል አለብን። እኛ እናንተ የምታደርጉትን ማድረግ አቅቶን አይደለም፣ ግን ሰነፍ በሄደበት አንሄድም። ድንጋይ ማንሳት፣ መደብደብ፣ ይሄን አንፈልገውም። ክርስቶስ አላስተማረንም። እኛ ህብረታችን አጠናክረን ህጋዊ በሆነ መንገድ ሄደን ሚሰማር ካገኘን መንግስት ህዝብና ሃይማኖትን ከሃይማኖት ዳር ያለውን ጦርነት መሀል መጥቶ እንደገና እንዲቀጣጠል የሃይማኖት ግጭት ለማስነሳት መስቀል አደባባያችንን ቦታችንን ለሌሎች የፈቀዱ ሰዎች ላይ እነዚህን አካላት እርምጃ መውሰድ አለበት። ይሄ ማለት ዳር ያለው ጦርነት መሀል መጥቶ ይቀጣጠል እንደማለት ስለሆነ እባካችሁ የሚመለከታችሁ አካላት በአስቸኳይ የነገውን የጥር 1ዱን መስቀል አደባባይ ላይ የሚደረገውን አስቁሙ። እንውረስ ብለው ይኸው በእብሪት ምን ታመጣላችሁ ብለው እየተናገሩ ነው። ማንን ተማምነው እንደሆነ አናውቅም። ምን ከጀርባቸው እንዳለ አናውቅም። ስለዚህ አይደረግም። አንድ ነፍስ ነው ያለን። እስራት አዲስ አይደለም፣ ሞትም አዲስ አይደለም። ስጋችንን ማንም ሊያስር ሊገድል ይችላል። በነፍሳችን ግን ምንም ልታደርጉ ስለማትችሉ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምጿ ይከበር፣ ቦታዋ ይከበር፣ ምዕመናን ይከበሩ፣ ካህናት ይከበሩ፣ ስርዓቷ ይከበር። ከገጠር እስከ ከተማ ጥምቀተ ባህሯ፣ መስቀል አደባባይዋ፣ ቦታዋ በሙሉ ዕጣን የጤሰበት መስዋዕት ሰዋበት ቦታዋ ሊከበር ይገባል። ማንም እየተነሳ ይቺን እናት ባለውለታ ቤተክርስቲያን እንውረሳት አለ። እንውረሳት ተብለሃል፣ ምን ትጠብቃለህ? ስለዚህ በፌስቡክ በ social media ከአሁን ሰዓት ጀምሮ ሰላማዊ ትግልህንና ውጊያህን ቀጥል። የት ቦታ ላይ መርሃ ግብር አዘጋጅተን የት ቤተክርስቲያን እንደምንጠራችሁና ለመፍትሄው እንቅስቃሴ እንደምናደርግ እናሳውቃለን። ይሄንን መልእክት ኦርቶዶክስ ሆነ ለሺህ ሰው እንደው share የማታረግ ከሆነ ወላዲተ አምላክን እንደው የአባቶች የነ አቡነ ጴጥሮስ አጽማቸው እሾህ ሆኖ እንዳይወጋን፣ የነ አቡነ ሚካኤል አጽማቸው እሾህ ሆኖ እንዳይወጋን። ስለዚህ ድምጻችን እናሰማ። ቦታችን ይከበር፣ ቦታችን ይከበር። መስቀል አደባባይ፣ መስቀል አደባባይ የኛ ነው፣ የኦርቶዶክስ ነው። ስለዚህ በራሳችሁ ቦታ ላይ የፈለጋችሁትን አድርጉ። በእኛ ቤተ እምነት፣ በእኛ መስቀል አደባባይ፣ በእኛ ርስት ላይ ግን አትችሉም፣ አንፈቅድም። መንግስትም በአስቸኳይ በአስቸኳይ ከፍተኛ ቀውስ ሳይፈጠር ያስቁምልን። በህግ አምላክ፣ በህግ አምላክ። ይግባኝ ለክርስቶስ፣ ግልባጭ ለመንግስት። ጨርሰናል።
አንጫጫ ሶስት።
ሶስት ሰው ላይ ባንዴ።